ሚዛናዊነት አንድ መሰረታዊ ችግር ይታየኛል። ይህም መሰረታዊ ችግር ምንድነው? የአንድን ወገን ሀሳብ ወይም ትርክት ብቻ በመስማት ሌላኛውን ወይም ደግሞ ተቃራኒውን ሀሳብና ሳንሰማ እንፈርዳለን፣ እንደግፋለን ወይም ደግሞ እንቃወማለን። ነገር ግን በአንድ ጉዳይ ላይ ተቃራኒ ሀሳብ የሚያራምዱ ግለሰቦች ወይም ደግሞ ቡድኖች ሲኖሩ የአንድን ወገን ሀሳብ ብቻ በመስማት አንዱን ቡድን በዳይ ሌላውን ተበዳይ አድርጎ መሳል ሚዛናዊ አቋም አይሆንም። ሰዎች ቢጣሉ እንኳን ጉዳዩን ችግሩ የት ጋር እንደሆነ ለማወቅ ከሁለቱም መስማት ይኖርብናል። የሁለቱንም ቡድኖች ወይም ግለሰቦች ሀሳቦች ማድመጥ ስንችል ብቻ ነው ትክክል ሊሆን የሚችለው። እና በአንድ ወቅት አንድ ኒቆዲሞስ የተባለ ልሂቅ ሊቃውንት ሕጋችን ከሱ ሳይሰማ ያደረገውንም ሳያቅ በሱ ይፈርዳልን የሚል ንግግር ተናግሮ ነበር። ጉዳዩ የሌላኛውን ወገን ሳንሰማ የአንድን ወገን ብቻ ሰምተን የምንይዘው አቋም ትክክል እንኳ ቢሆን ሂደቱ የያዝንበት ሂደት ስህተት ነው። ምናልባት የሌላኛውን ወገን ሀሳብ ብናዳምጥ ሀሳባችንን ይቀየር ይሆናል። በሕግ ይህ ጉዳይ የመደመጥ መብት ይባላል ወይም the right to a hearing ይባላል። ከትክክለኛ አሰራር ሂደት ወይም due process ዋና